ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ። አሁን ከሰዓታት በኋላ ድጋሚ ተመልሼ መጥቻለሁ ማለት ነው። አዲስ መረጃ እየወጣ ይገኛል። በዛሬው ዕለት በጣም አስደንጋጭ የሆነ መረጃ ነው አሁን የወጣው ከሰዓታት በፊት። በኢትዮጵያ በኮሮና ቫይረስ የመጀመሪያውን ሞት አስተናግዷል ማለት ሞት ተቆጥሯል ማለት ነው። አንዲት የ60 ዓመት ታማሚ መጋቢት 19 2012 ዓ.ም. ነው በኮሮና ቫይረስ ምክንያት ምልክቶች ታይቶባት ወደ ማቆያ የገባችው። ከዛም ሕክምናውን እየተረዳች ሳለ መጋቢት 22 በኮሮና ቫይረስ እንደተጠቃች እንደተገኘባት ተነገራት። ከዛም በኋላ ይህን መጋቢት 22 አንስቶ፣ ከመጋቢት 22 አንስቶ ላለፈው 6 ቀናት በጽኑ ህመሟን መርጃ ክፍል ውስጥ ቆይታ ዛሬ ህይወቷን ተነጥቃለች ማለት ነው። የኢፌዴሪ ጠቅላይ ሚኒስትር እና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ለቤተሰቦቿ መጽናናትን ተመኝቷል ማለት ነው። ሌላው ደግሞ በኮቪድ-19 ህይወታቸው ላለፈው ኢትዮጵያዊ ቤተሰብና ወዳጆች ከልብ መጽናናትን እንመኛለን። እኛም ዜናውን የሰሙት ሁሉ እንዲረጋጉና የሚወጣውን መረጃ በየጊዜው እንዲከታተሉ ማሳሰቢያ አሳስበዋል ማለት ነው። የሚመጣውን ሁኔታዎች በጋራ አንድ ላይ እንድንወጣ አብረውን በእምነቱ ጸሎትን እንዲያደርሱ በየእምነቱ የሚልም ትዕዛዝ አውጥተዋል ማለት ነው። ይህ በሽታ በጣም አስጊ እየሆነ ይገኛል እና በየአላችሁበት ቦታ ራሳችሁን እንድትጠብቁ ከጠቅላይ ሚኒስትር ቢሮ የወጣ መረጃው ያመለክታል ማለት ነው።